ለትውልደ ትውልድ መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ። ወጽድቀከኒ በማኅበረ ቅዱሳን።
ብእሉሰ ለሰብእ ከመ ጽጌ ገዳም።
ጤና ይስጥልን የዝግጅታችን ተከታታዮች፣ በዛሬው የመክፈልት መሰናዶ ስለ ብሕትውናና ሕይወቱ የተዘጋጀውን ወደ እናንተ እናደርሳለን። አብራችሁን ቆዩ።
ኦ ሀብል ባዕድ ይመስለከኑ በብዝሃ መዛግብቲከ ትበውእ ውስተ መንግሥተ ሰማያት።
ባህታዊ ማለት ተባህተወ ካለው የግዕዝ ቃል የተገኘ ነው። ተባህተወ ካለ ባህታዊ መጣ። ባህታዊ ማለት ብቸኛ፣ ራሱን ያገለለ፣ ዘመድ አልባ፣ ራሱን ዘመድ አልባ ያደረገ ማለት ነው።
ብቸኛ ማለት አንድ ሰው ወይም ለእግዚአብሔር ብሎ ብቸኛ የሆነው።
ጽጌ ገዳም ወኃይሉ።
ለባህታዊነቱም መለኪያ አለው። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ማንም እርፍ በእጁ ይዞ ወደ ኋላው ይመለስ ዘንድ አይገባም። ይህም ማለት ማንም ወደ እግዚአብሔር አመራለሁ፣ የእግዚአብሔር አገልጋይ እሆናለሁ፣ ራሴን ለእግዚአብሔር በመስዋዕትነት አቀርባለሁ ብሎ እስካለ ድረስ ወደ ዓለም መመለስ የማይገባው መሆኑን። ስለዚህ ባህታዊ ማለት ወደ ዓለም የማይመለስ፣ ዓለማዊ ነገር የማያምረው፣ ዓለማዊ ነገርን ወደ ኋላ አሽቀንጥሮ እንዳሮጌ ጨርቅ የጣለ ማለት ነው ባህታዊ ማለት።
በሁለት መንገድ ነው ማለት ነው። አንደኛው ይህንን ዓለም በመናቅ ሲሆን፣ ሁለተኛው ደግሞ አላውያን ነገስታት በሚኖሩበት አገር የጭካኔ አገዛዝ ስለሚያበዙባቸው ከዚያ በመሸሽ ሰላም በሰፈነበት ቦታ ሂዶ የመኖር።
መጀመሪያውኑ ባህታዊ ሲባል በዚህ ዓለም ላይ ቅሌን ጨርቄን ሳይል ሁሉን ነገር ትቶ በዱር፣ በጫካ፣ በበረሃ፣ በፍርኩታ፣ በጉድጓድ ውስጥ፣ በዋሻ ተወስኖ ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን ችጄ እኖራለሁ፣ ለእግዚአብሔር ራሴን መስዋዕት አድርጌ አቀርባለሁ ብሎ ራሱን በራሱ ወስኖ ፈቃደኛ ሆኖ ሲገኝ ያ ነው ባህታዊ የሚያሰኘው።
ጽጌ ገዳም ወኃይሉ።
እመሰ ትፈቅድ ትኩን ፍጹመ ወሲት ኩሎ ዘብከ ወሀብ ለነዳያን ወታጠሪ መዝገበ ዘበሰማያት ወነአ ትልወኒ የሚለው ነው። ማቴዎስ 19 ቁጥር 22 ጀምሮ የሚነግረው ለእነሱ የተነገረ እንደሆነ ነው። እንግዲህ የምናውቀው አንድ ሕግ አዋቂ ቀርቦ ሕይወትን ወርስ ዘንድ ምን ልስራ ብሎ በጠየቀው ጊዜ ለሕጋውያን ሙሴ የሰራላቸውን አስርቱ ቃላትን ጠብቅ ብሎ ዘርዝሮ ቆጥሮ ቢነግረው እነዚያንማ ከልጅነት ጀምሬ እጠብቃለሁ፣ የሕጋውያንን ስራ ፈጽሜያለሁ አለ። ፍጹም ልትሆን ብትወድስ ያለህን ሁሉ ሽጥና ለድሆች ስጥ፣ የሰማይ መዝገብንም ትሰበስባለህ፣ ና ተከተለኝ ብሎታል። ና ተከተለኝ ብሎታል። በዚህም ምክንያት ብዙ ንብረት ነበረውና እያዘነ ተመለሰ ይለናል። እንግዲህ ምንኩስና እንደ ተራ ዕቃ ወድቆ የተገኘ ወይም ሁሉ እንደፈለገ የሚይዘው አይደለም። እግዚአብሔር ብሕትውናን ለሰጣቸው ሰዎች፣ እሱ ላደላቸው ሰዎች ጠብቆ የሚዘልቁ አሉ፣ የማይዘልቁም ይኖራሉ። እና ይህ ስጦታው ሁሉ ከእግዚአብሔር እንደሆነ ነው። ሁለተኛ ሕግ ነው ብሕትውና።
ብሕትውና ሕይወትም መኖር የጀመሩት በመጽሐፈ ሄኖክ ምዕራፍ 2 ከቁጥር 1 እስከ 6 ላይ ተገልጾ እንደምናየው የአዳም የልጅ ልጆች፣ የአዳም ልጅ አቤል፣ ቃየል፣ ሴት የሚባል ነው። የሴት ልጆች ናቸው። እነኚህም ከሴት ርቀን ንጽሕ ጠብቀን በድንግልና እንኖራለን ብለው ራሳቸውን ለእግዚአብሔር መስዋዕት አድርገው በደብረ ቅዱስ መቀመጥ ጀመሩ ይላል። ከዚያን ጊዜ ጀምሮ ብሕትውና አለ።
መጀመሪያው ለአዳምና ለሔዋን የተሰጠ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ዘፍጥረት 2:18 ላይ እንደተናገረ እናውቀዋለን። ሕጋዊ ብቻውን ሊኖር አይገባም ተብሎ ጓደኛ ተሰጥቶታል። ይህ ባሕታዊ ግን ፍጥረት 5:22 ጀምሮ ስናነብ አካሄዱን ከእግዚአብሔር ጋር ስላደረገ ከምድራዊ ሞት ሄኖክን እግዚአብሔር ወሰደው ብሎ በገነት ተራራ ስር 7 ዓመት ከሕዝብ ተለይቶ ስለ ጾመ፣ ስለ ጸለየ፣ ዘግቶ እንዲሁ ስለታገሰ ሌሎች ብዙዎች ደቂቀ ቃኤል ኃጢአት ይሰሩበት በነበረው አንድ እርሱ ብቻ ሕገ ልቡናን ጠብቆ በብሕትውና ስለተገኘ እግዚአብሔር እንግዲህ ወደ ብሔረ ሕያዋን ወስዶታል። እስከ ዛሬም በሕይወት ይኖራል።
ጽጌ ገዳም ወኃይሉ
የሴም የልጅ ልጅ የፋሌቅ ይለዋል። ደግሞ በገድለ አዳም እንደዚህ ይለዋል። ዕብራውያን 7 ላይ ቁጥር 1 ጀምሮ ወተዘከረ ሎቱ አበ ወእመ፣ ለመልከ ጼዴቅ እናት አባት አልተነገረለትም። ይኸውም ሲል ምንድን ነው? በዕብራውያን መጽሐፍ ስላልተጻፈ ብሎ ይወስደዋል እንጂ ሰው ሆኖ እናት አባት የሌለው የለም።
መልከ ጼዴቅ በበረሃ ሆኖ አዎ ህብስት አኮቴት፣ ጽዋ በረከት ያንን እየተመገበ በበረሃ ወድቆ ይኖር ነበር።
ኤልያስ ተስባዊ ብቸኛ እንደነበር፣ በድንግልና ሕይወት እንደነበረ
እነ ነቢዩ ኤልያስ አዎ በመጽሐፈ ነገሥት ምዕራፍ 6 ጀምሮ ተጽፏል በሰፊው አክዓብና ኤልዛቤልን ይገስጽ ነበር። ከዚያም በኋላ እነ ነቢዩ ኤርሚያስ
እስራኤላውያንን 40 ዘመን እግዚአብሔር በሙሴ መሪነት በእግዚአብሔር የበላይ ጠባቂነት ሲመራ 40 ዘመን መና እየመገበ ማለት መንፈሳዊ ምግብ የ40 ዓመት ቀለብ የሚሆነውን መና ከሰማይ አውርዶ እንዲሁ የመገባቸው ዘጸአት 15:4 ጀምሮ እስከ 31 ሌላ ምንም ምን ያልፈለጉበት ይህ መና ከሁሉ እንጀራ ቂጣ ወይም ደግሞ ገንፎ ሌላም ቢያደርጉት የሚሆን አድርጎ የሰጣቸው ለእነዚያ አርአያ ነው። መና ከሰማይ ውሃ ከድንጋይ እያፈለገው ዘጸአት 17:16 በእነዚህ ነበር ያስተዳድር የነበረውና ባሕታውያን ዛሬ በገዳም የሚኖሩትም ከዚህ የተቀዳ ነው ማለት ይቻላል። ከብሉይ ኪዳን ያው ሲጸልዩም በህብረት እንደሆነ የማህበር ጸሎት ይባል ንሴብሖ ለኢያርስብሐ ዘተሰብሐ ብለው በአንድነት በልተው በአንድነት ጠጥተው ምስጋና በአንድነት ያቀርቡ ነበር።
ጽጌ ገዳም ወኃይሉ
እነ ዮሐንስ መጥምቀ መለኮት ካበላላቸው ጀምሮ የጋጃ ማር፣ ካለባበሱ ጸጉረ ገመል፣ እንዲሁ መታጠቂያው ደረቅ ቆዳ ወይም ጠፍር፣ ከማንኛውም ባህታዊ ብቸኛ ሲባል ከዚህ ዓለም የሸፈተ በሰይጣን ላይ የዘመተ የእግዚአብሔር ወታደር ማለት ይቻላል። በቃ ባህታዊ ሰይጣናትን ድል የሚነሳ ተዋግቶ እግዚአብሔር የላከው በመሆኑ ከዚህ ዓለም ከአባት ከእናት ከዘመድ ከወገን ከሀገር ተለይቶ በጫካ የሚኖር በመሆኑ ሲያስተምርም እንደዛሬው ቡሩካን ቅዱሳን ወይም ብሎ በከንቱ ውዳሴ አይጠልፍም ማለት ይቻላል። እንደ ዮሐንስ የእፉኝት ልጆች ብሎ የሚያስተምር ቆራጥ እንዲሁ የማይፈራ ማለት ነው። እንዲሁ በሌላውም አደራረግ በትህትና ደግሞ ከሌሎች የበለጠ የጫማውን እግር ልሸከምለት የማይገባኝ በማለቱ ትሕትናውንም እንወስዳለን።
ዮሐንስ መጥምቅን ከሴቶች ከተወለዱት የሚቀድመው የለም፣ የሚበልጠው የለም። በክብር በዘመን ሳይሆን በክብር የምንታወቅ ሳይበላ ሳይጠጣ ያስተምር ነበር ዮሐንስ። ሕዝቡ ይሳቡ እንደሆነ ብሎ ወልደ እጓለ እመሕያው ክርስቶስ እየበላ እየጠጣ መጣ። ታምር እሱን ግን ምን አሉትኝ? ይህማ የሚበሉት የቀራጮች ወገን ነው፣ የኃጥአን ወገን ነው አሉት ክርስቶስን። እና ይህ ዓለም እንግዲህ በዚህ ባለው በብሕትውና መካከል አስቸጋሪ መሆኑን ሳይበላ ያኛው ቢያስተምር ጋኔን አድሮበታል አሉት ዮሐንስን። ጌታ እየበላ ቢያስተምር የቀራጮች ወዳጅ በሊታ ወገን አሉት።
መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው በዘመነ ሐዲስ ኢየሱስ ክርስቶስ በመንፈስና በእሳት ያጠምቃችኋል ብሎ የዘመነ ሐዲስንም የዘመነ ብሉይንም ያስተማረ ቆራጥ ባህታዊ እሳቱን ስለቱን ሳይፈራ በድፍረት በመገሰጹ ነው እስከ መጥባዕት እስከ መታረድ ደርሶ ፈጣሪውን በደሙ ያከበረው። ያ ነው ባህታዊ ማለት፣ ትክክለኛ ባህታዊ ማለት ነው።
ጌታችን ኢየሱስ ክርስቶስ በአምስት እንጀራ 5000 ሕዝብ፣ በሰባት እንጀራ 4000 ሕዝብ፣ በአጠቃላይ 9000 ሕዝብ ያው በ12 እንጀራ እንዳጠገበ እንመለከታለን። ማቴዎስ 14:15፣ ማቴዎስ 15:32 የምናገኘው እነዚህን አበርክቶ ያም በምድረ በዳ ነው የመገባቸው ነው የሚለን። በምድረ በዳ የመገበው ለምንድን ነው? በመንደር አጠገብ ቢያበላ ኖሮ ፈጣኖች ደቀ መዛሙርት አሉለትና እያመጡ ይጨምሩላቸው ነበር ብለው መናፍቃን እንዳይጠራጠሩ ሰው ከሌለበት ገዳም ጫካ ላይ መገባቸው ነው የሚለው። እና ስለዚህ ገዳማውያን በገዳም ብትኖሩ መና ውሃ አታጡም፣ እኔ እሰጣችኋለሁ ለማለት አርአያና ምሳሌ ለመሆን ራሱ አስተማረ። ማስተማሩን ማበርከቱንም ብቻ ሳይሆን ሰዓቱንም ወስኖላቸዋል። ለምሳሌ ማቴዎስ 16 ቁጥር 20 ላይ ምን የሚለው? በመሸም ጊዜ ከደቀ መዛሙርቱ ጋር በማዕድ ተቀመጠ ይላል። በመሸም ጊዜ የሚለው ሰርከ ህብስት ይባላል። ማታ ጦም ውለው 9 ሰዓት ነው መቁን የሚካፈሉት። ሁለተኛ ሶስተኛ አያገኙም። ጌታቸው በዚህ መስርቷልና የሚያድሩበትንም ወስኖላቸዋል። ሉቃስ 21:37 ላይ ቀን ቀን ቤተ መቅደስ ያስተምር ይውል ነበረ፣ ማታ ማታ ግን ደብረ ዘይት ወጥቶ ያድር ነበረ በሚለው አጽንኦ በዓት ይባላል። መነኩሴ ክፍለ ሀገር አቆራርጦ ካልሄደ በቀር በዓቱን መለወጥ አይገባውም። ይህ ከስርዓት ውጭ ነው። እዚያች ቤትም ቢውል ቢያስተምር ቤትም ቢውል ማታ ጌታችን ደብረ ዘይት ወጥቶ ደብረ ኤሊዮን ከተባለች ዋሻ ያድር እንደነበረ ሁሉ ባሕታዊም በዚያች ሁል ጊዜ ባለበት ሊያድር ይገባል። ስለዚህም መጨረሻ ጸሎት ስታደርጉ በሰማይ ያለ አባታችን ሆይ ብላችሁ ጸልዩ በማለት እንዲሁ ተሰብስበው የሚጸልዩት ለሚከተሉት ደቀ መዛሙርት ማቴዎስ 6:9 ላይ እንዳስተማረ እናገኛለን። በሌላውም ከእርሱ የተማሩት ሐዋርያት ከእርሱ እንደተማሩ ማለት ነው በግብረ ሐዋርያት ወስነውልናል። የሐዋርያት ሥራ 2:41 እንዲሁ 4:32 ጀምሮ የግል ንብረትና ሀብት አልነበራቸውም ይላል። በጴጥሮስ መሪነት በእግዚአብሔር የበላይ ጠባቂነት ይህ ማህበር ይመራ የነበረውም በስርዓቱ እያንዳንዱን በሚሆነው መቁንን ያስተዳድሩና ያው ያዘጋጁ እንደነበረ እናውቀዋለን። ግን ከዚህ ከማህበር ስርዓት የወጣ ሕግ ወይም ደግሞ ከደነገጉት ያበላሸ ቢኖር ይለዩት ነበረ። ይመክሩታል፣ ቀኖና ከባድ ይሰጡታል። ከዚያም የማይተላለፍ ከሆነ ግን ይለዩታል። ሐናንያን ጴጥሮስ የለየው በዚሁ ስርዓት ነው። ምክንያቱም የማይመለስ ከሆነ ለምን ጴጥሮስ አደረገ ማለት ሳይሆን ስርዓቱ ሰማያዊ በመሆኑ ሌሎች ሐናንያን አይተው ስርዓቱን እንዳይበክሉት ነው። አንድ ሐኪም ከእግር ወይም ከእጅ በሽተኛ ቢኖር አካላትን የሚጎዳ ከሆነ ቆርጦ እንደመጣል ሁሉ መንፈሳዊ ሐኪም ነውና እርሱም ወደፊት የሚቀጥለው ስርዓት እንዳይበላሽበት መንፈስ ቅዱስን ታታልለው ዘንድ በልብህ እንዴት ሴጣን ገባ ነው ያለ። ሴጣን እየገባ ሌሎችን ከገዳም እንዳያስወጣ ይሄን በር ለመዝጋት ሐናንያን አስወጥቶታል። ይህ በር መዝጋት ማለት ሌሎች እግዚአብሔርን እየፈሩ ለስርዓቱ እየተገዙ እንዲኖሩ አድርጓል ማለት ነው። በዚህ በዘመነ ሐዋርያትም አንድ ላይ በልተው አንድ ላይ ጠጥተው አንድ ላይ ሲያመሰግኑ የጸሎት ማሳረጊያቸው ቅዳሴ ሐዋርያት ነበረ። ናኩተከ እግዚኦ በፍቁር ወልድከ እግዚእነ ኢየሱስ ዘበድኅሪ መዋዕል በሚለው ጸሎት ያሳርጉ ነበረ። ከእነርሱ በኋላ የመጡ 300ም ተሰብስበው መጨረሻ ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ በማለት በአንድነት ብዙዎች ሁነው በአንድ የሚጸልዩት ቅድመ እግዚአብሔር ጸሎታቸውን ያሳርጉ ነበረ።
ስለ ብሕትውናና ሕይወቱ ሳምንት በክፍል 2 እንመለሳለን።
ወኃይሉ ሰለሰብ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን የተዘጋጀ ታላቅ መንፈሳዊ ጉባኤ ግብረ ፊልጶስ። በገጠርና ጠረፋማ የሀገራችን አካባቢዎች የሚኖሩ ሕዝቦች እንደ ሐዋርያው ቅዱስ ፊልጶስ የሚያስተምራቸው በማጣታቸው የእግዚአብሔር ልጅነት ከምታሰጠው ጥምቀት ተካፋይ መሆን አልቻሉም። እነዚህ ሕዝቦች እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው እያሉ ከመጠየቅ አልተቆጠቡም። ለዚህ ጥያቄያቸው መልስ ለመስጠት የተዘጋጀ ልዩ ጉባኤ። በዚህ ጉባኤ ላይ ስብከተ ወንጌልና ያሬዳዊ ዝማሬ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊ አገልግሎት ጥናት ይቀርባል። እርሶም በዕለቱ ከወዳጅ ዘመድዎ ጋር ተገኝተው የዚህ በረከት ተሳታፊ ይሁኑ። መርሃ ግብሩ ታኅሳስ 12 እና 13 2006 ዓመተ ምህረት 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ ግቢ ከሰዓት በኋላ ከ7 ሰዓት እስከ 11 ሰዓት ወደ እናንተ ይደርሳል። ማሳሰቢያ፣ በዕለቱ በሚተላለፈው መርሃ ግብር በአካል መገኘት ለማይችሉና ከአገር ውጭ ለሚገኙ ምዕመናን በቀጥታ ስርጭት online streaming በማኅበረ ቅዱሳን ድኅረ ገጽ eotc.mቅዱሳን.org ላይ መከታተል ይችላሉ። ማኅበረ ቅዱሳን።